ቆይ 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 አንዴ አታሳልፈው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ማለት ትችላለህ? ሥላሴ የልብህን መሻት፣ የውስጥህን ፍላጎት፣ የልመናህን ጸሎት ይፈጽሙልህ። ሁለተኛ፣ ጠዋት ከእንቅልፍ ስትነሳ፣ ስራ ከመጀመርህ በፊት፣ ከቤትህ ከመውጣትህ አስቀድሞ፣ ከማንም ጋር ሳትገናኝ፣ ከመተኛትህ በፊት፣ ከመመገብህም አስቀድሞና በኋላ ውዳሴ ማርያም ትጸልያለህ? እመብርሃን ወላዲተ አምላክ ፀሐየ ጽድቅ ኢየሱስ ክርስቶስን የወለደችልን መልካሚቱ ርግብ ቅድስት ድንግል ማርያም በክርስቶስ ቀኝ ታቁምህ፣ የሕይወትህን ቋጠሮ ትፍታልህ፣ በሰገነት ላይ ከፍ ከፍ ታድርግህ። ሶስተኛ፣ ጠዋትና ማታ ቤተ ክርስቲያን ትሳለማለህ? ከ10 አንድ አስራት በኩራት ታወጣለህ? ንስሐስ ትገባለህ? ሥጋ ወደሙ ትቀበላለህ? እግዚአብሔርን በመውደድ ትእዛዙን ትጠብቃለህ? መልካም፣ የገነትን ብርሃናዊ መንገድ ጀምረሃልና ፍጻሜህን እግዚአብሔር ያሳምርልህ። ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ፣ ከነ አቡነ ተክለ ሃይማኖት፣ ከነ አቡነ ገብረ መንፈስ ቅዱስ ጋር ያቁምህ። ሰናይ ቀን ይሁንልህ። ቆይ ቆይ።
ሰላም ሰላም ኢትዮጵያውያን፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለኢየሩሳሌም እናቶች እንዲህ ብሏቸው ነበረ። እናንተ የኢየሩሳሌም እናቶች ሆይ ስለ እኔ አታልቅሱ፣ ይልቅስ ስለ ራሳችሁና ስለ ልጆቻችሁ አልቅሱ። ያልወለደች ማኅፀን ያላጠባች ጡት ንዑዳን ክቡራን እናት የምትባልበት ቀን ይመጣል ብሎ ተናግሮ ነበረ። በእውነት በዚህ ሰዓት የወለደች እናት እንዴት ነው ሐዘኑን መቋቋም የምትችለው? በጣም ከባድ ነው። ዛሬ
የደብረጽዮን ልጅ የለም። የጌታቸው አሰፋ ይሁን የጌታቸው ረዳ ልጅ የለም። እዛ ጋ የትግሬ ድሃ ልጅ ግን እዛ አለ፣ የሞተም አለ። የዓለም ሕዝብ ቢያይን ጥሩ ነው። የሞትን ዝም ብሎ እያየ ነው።
በኢትዮጵያ አምላክ እባካችሁ፣ እባካችሁ አንለቅ፣ እባካችሁ።
በእርግጥም የኢትዮጵያ አምላክ ይፈርዳል።
እናት አትወልድም የተባለች እናት በዚህ ሰዓት ብፁዕ ናት። የልጇን ሞትና ስቃይ መፈናቀል አትመለከትም። ዳሩ ግን የዚህ ዘመን ትውልድ መስማትን እምቢ ብሎ ሞቱን በራሱ ጊዜ የሚጠራ እነ አባ አምሃ ኢየሱስ፣ እነ አባ ዘወንጌል፣ እነ ንጉሠ ነገሥት ሳልሳዊ ቴዎድሮስ የዓለምን ቁጣ የኢትዮጵያን ትንሣኤ፣ ከትንሣኤው በፊት ግን ኢትዮጵያ በእግዚአብሔር ቁጣ እንደምትዳኝ፣ መከራ እንደሚያገኛት፣ በየት በየት በኩል ጦርነቱ ሁሉ እንደሚመጣ፣ የጦርነቱ ማብቂያት መቼ እንደሆነ ምን እንደሆነ ተናግረው ነበረ። የዚህ ዘመን ትውልድ ግን ከመስማት ይልቅ መሳደብን መተቸትን የሚወድ፣ ዛሬ ይህን ጦርነት ስታይ የእናትህን የእናትሽን መፈናቀል መሞት ስታይ ምን ይሰማሃል? እንደው በጣም የሚያሳዝነው አንዳንዶቹማ ገና ስሜታችሁ አልበረደላችሁ። ያን ሁሉ መከራ ተቀብላችሁ፣ ያን ሁሉ ስቃይ ተቀብላችሁ አሁንም ትዳንሳላችሁ፣ ትዘፍናላችሁ፣ በለው ግፋ፣ ቁረጠው፣ ፍለጠው ትላላችሁ። ግን አይዟችሁ እየመጣላችሁ ነው። በየትም በየትም ቦታና ዓለም ብትሆኑ አይቀርላችሁም። ያላችሁበትን ዓለም ተመልከቱት። ከነበረው የኢኮኖሚ ደረጃ በምን አይነት percent ባንዴ ወርዶ ዘግ እንዳለ ተመልከቱት። የእግዚአብሔር ቁጣ በማዕበሉ በዶፉ፣ በመሬት መንቀጥቀጡ፣ በሙቀቱ፣ በማጣቱ እንዴት እየመታው እንዳለ ተመልከቱ። ይህ ሁሉ አስቀድሞ የተነገረ ነው። አንተ አልሰማህም፣ አንቺ አልሰማሽም ማለት አባ አምሃ ኢየሱስ አልተናገሩም፣ አባ ዘወንጌል አልተናገሩም፣ ንጉሠ ነገሥት ሳልሳዊ ቴዎድሮስ አልተናገሩም ማለት አይደለም። እውነትን እንዳታውቁ ተሰውሮባችኋልና ዓይናችን እያየ መከራን እንቀበላለን። ምናልባት እግዚአብሔር ከፈቀደልን ከመከራው አልፈን ለዛች ደግ ዘመን እንበቃለን። በእውነት ይህን ማየት ምን ያህል ያሳዝናል። ዳሩ ግን ይህን ዘመን ለማለፍ ነጠላሽን ለብሰሽ የሞትን እንበዛለን፣ ክርስቲያን ሲሞት ሲገሉት ይበዛል የሚለውን ስብከት ይዘሽ ከሆነ አታልፊው። እንደ አባቶቻችን ቃል እውነትን ሰምተን፣ እንደ አባቶቻችን ጀግነን፣ እንደ አባቶቻችን ንቁ ነን ቁመን ካልሆን አታልፈውም።